የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ወይም በምህጻሩ ኢህአዴግ ህጋዊ ሰውነት ማጣትን በተመለከተ ውሳኔ የሰጠው ጥር 26 2012 ዓ.ም ነበር። ቦርዱ ጥር 26 2012 ዓ.ም በተግባር ኢህአዴግን አፍርሻለሁ ብሏል። የፈረሰው በጠቅላይ ሚኒስትር አብይ አህመድ ደብዳቤና በብርቱካን ሚደቅሳ ፊርማ ነበር። በኢትዮጵያ ውስጥ ብዙ መሰረተ ልማቶችን የሰራው፣ በርካታ ባለሀብቶችን የፈጠረው፣ በርካታ ኢንቨስተሮችን የሳበው፣ የኢትዮጵያን ኢኮኖሚ በተሻለ ሁኔታ እንዳሳደገ በደርግ ባለስልጣናት ሳይቀር የተመሰከረለት ኢህአዴግ በአንድ ሰው ፊርማ በአንድ ቀን ፈርሷል። በኢህአዴግ ዘመን በሀገሪቱ በሁሉም አቅጣጫ ሰላማዊ ኑሮ የሚኖርበት ዘመን ነበር። ይኸው ኢህአዴግ ከፈረሰ 5 ዓመታት ተቆጥረዋል። ብልጽግናም አምስተኛ ዓመቱን ለማክበር ሽር ጉድ እያለ ነው። የኢህአዴግ መፍረስ ግን የኢትዮጵያ ሰላምን ያናጋ ሆኖ ቀጥሏል። የኢትዮጵያ ሰላም አሁንም አልተመለሰም። የአንድ ፓርቲ መፍረስ ከባድ ውድመት አስከትሏል። የአንድ ፓርቲ መፍረስ የማይበርድ ጦርነት አስከትሏል። ብልጽግና ከደብረ ጽዮን ህወሓት ጋር አለመግባባት ውስጥ በገባበት በዚህ ሰዓት ጉባኤውን እያካሄደ ይገኛል። የአማራ ክልሉ ጦርነትም እንደቀጠለ ነው። ከኤርትራ ጋር ያለው አለመግባባት ከጫፍ ላይ ደርሷል። በዚህ መሃል ብልጽግና ሁለተኛውን ጉባኤውን በአዲስ አበባ እያካሄደ ይገኛል። ስለ አነጋጋሪው ጉባኤ በዚህ መሰናዷችን እንቃኛለን። ኢህአዴግን ጠቅላይ ሚኒስትር አብይ አህመድ የራሳቸውን የግል ተቀባይነት በመጠቀም በጥድፊያ ሲያፈርሱት ለኢህአዴግ የተከራከረውና ዘብ የቆመው ህወሓትና አቶ ለማ መገርሳ ብቻ ነበሩ። ህወሓት የኢህአዴግን መፍረስ በመቃወም በአቋሙ ጸንቶ ነበር። ብልጽግና ፓርቲ ጉባኤ ሳያካሄድ የተመሰረተ ፓርቲ መሆኑን በብዙዎች ዘንድ ግልጽ የሆነ ህገወጥነት ነው ተብሎ በፖለቲከኞች ሲወቀስና ሲወገዝ እንደነበር እናስታውሳለን። ከ5 ዓመት በፊት ኢህአዴግ በሊቀመንበሩ በጠቅላይ ሚኒስትር አብይ አህመድ በኩል ለኢትዮጵያ ብሔራዊ ምርጫ ቦርድ በላከው ደብዳቤ ግንባሩ መፍረሱን ለቦርዱ ያሳወቀ ሲሆን፣ በሌላ በኩል ደግሞ ህዝባዊ ወያኔ ሓርነት ትግራይ ህወሓት በሊቀመንበሩ በዶክተር ደብረጽዮን በኩል በተጻፈ ደብዳቤ ግንባሩ በመፍረሱ የንብረት ክፍፍልን አስመልክቶ ቦርዱ ውሳኔ እንዲሰጥበት ጥያቄውን አቅርቧል። ምርጫ ቦርድም ሀብታቸው እንዲካፈሉ ትዕዛዝ አስተላልፎ እንደነበር አይዘነጋም። አንድ አራተኛውን ህወሓት፣ ሶስት አራተኛውን ደግሞ ብልጽግና እንዲወስድ ውሳኔም ተላልፎ ነበር። ምርጫ ቦርድ በሰዓቱ ባወጣው መግለጫው የግንባሩን መፍረስ የመወሰን ስልጣን የቦርዱ በመሆኑ ኢህአዴግም ሆነ ህወሓት ግንባሩ መፍረሱን መጥቀሳቸው የማይገባ ቢሆንም፣ ቦርዱ ሁለቱ ሊቃነ መናብርት ያቀረቧቸውን የጽሁፍ ጥያቄዎች መሰረት በማድረግ ግንባሩ መፍረስ አለበት ወይ፣ ከፈረሰስ ውጤቱ ምን ይሆናል በሚለው ቦርዱ መርምሮ ውሳኔ ሰጥቷል። በመሆኑም ቦርዱ ከግንባሩ አባላት ሶስት ፓርቲዎች ከግንባሩ ወጥተው አዲስ ውህድ ፓርቲ መመስረታቸውን የብልጽግና ፓርቲን አመሰራረት ከሚያሳየው መዝገብ ተረድቷል። በመሆኑም ግንባሩ በተግባር መፍረሱን ቦርዱ በሙሉ ድምፅ ወስኗል ሲል የብሔራዊ ምርጫ ቦርድ ከ5 ዓመታት በፊት በመግለጫው ገልጾ ነበር። ያኔ በብርቱካን ሚደቅሳ ይመራ የነበረው የኢትዮጵያ ብሔራዊ ምርጫ ቦርድ ኢህአዴግን በይፋ በጥር 26 2012 ዓ.ም ከማፍረሱ በፊት በወርሃ ታህሳስ መጨረሻዎቹ አካባቢ ለብልጽግና ፓርቲ እውቅና ሰርቲፊኬት ሰጥቷል። ብልጽግና በህዝብ ሳይመረጥና ጉባኤ ሳያካሄድ ተመሰረትኩ ማለቱን ተከትሎም እነ ጀዋር መሐመድና አቶ ልደቱ አያሌው ከመስከረም በኋላ መንግስት የለም የሚል ንግግር በማሰማታቸው በርካታ ውዝግብ ተፈጥሮ ነበር ይታወሳል። የብልጽግና ፓርቲ መመስረትና ኢህአዴግ መፍረስ። የብልጽግና ፓርቲ መመስረትና የኢህአዴግን መፍረስ ተከትሎም በብልጽግናና ህወሓት መካከል ከባድ መካረር መጣ። ጠቅላይ ሚኒስትር አብይ አህመድ ህወሓት ከብልጽግና ውጭ በመውጣት ምርጫ አካሄዳለሁ ማለቱን ጦርነት መክፈት ነው፣ የጨረባ ምርጫ አንቀበልም በማለት በፋና ቴሌቪዥን በኩል ሲዝቱ ተሰማ። በእርግጥም ጠቅላይ ሚኒስትሩ እንዳሉት ጦርነት ተከፈተ። ጠቅላይ ሚኒስትሩ ወደ ብልጽግና ኑ፣ እኔ ካልፈቀድኩኝ ምርጫ ማካሄድ አይቻልም፣ ያ ካልሆነ ጦርነት ይከፈታል፣ ሰው ያልቃል ብለው በይፋ ሲናገሩ በርካቶች ጦርነት የእውነት ይጀምራል ብለው አላሰቡም ነበር። ያኔ ጠቅላይ ሚኒስትሩ የሰላም የኖቤል ተሸላሚ ናቸው ብለው ብዙዎች ስለሚያስቡ ጦርነት ይከፈታል ብለው አልገመቱም ነበር። የኢህአዴግ መፍረስና መዘዙ ደግሞ ደም አፋሳሽ ጦርነት ያስከተለ ሆነ። የኢህአዴግ መፍረስ የትግራይን ጦርነት ቀሰቀሰ። በዚህ ጦርነትም ከ1 ሚሊዮን ህዝብ በላይ አለቀ። በኢህአዴግ መፍረስ ምክንያትም የጅቡቲን ህዝብ የሚያክል ሰው በጦርነት አለቀ። የኢህአዴግ መፍረስ ለማ መገርሳን ከአብይ አህመድ ጋር ለአንዴና ለመጨረሻ ጊዜ አለያይቷል። ሞት ብቻ ነው የሚለያየን፣ ለማ ማለት ወንድሜ መካሬ ነው የሚሉት ጠቅላይ ሚኒስትር አብይ አህመድ ከለማ ጋር በጸብ ከተለያዩ ዓመታትን አስቆጠሩ። ህወሓት ወደ ብልጽግና ፓርቲ ያልተቀላቀለበትን ጉዳይ ሲያስረዳ ብልጽግና የሚባለው ፓርቲ አንድ ሰው ፈላጭ ቆራጭነት የነገሰበት እንዲሁም ፍልስፍናው መደመር በተሰኘ አንድ ግለሰብ የህይወት ታሪኩን በጻፈበት መጽሐፍ ልንመራ አይገባም የሚል እንደነበር ይታወሳል። ህወሓቶች አንድ ግለሰብ የህይወት ታሪኩን የጻፈበትን ተከታታይ ሁለት መጽሐፍትን እንዴት የፓርቲ ፍልስፍናና ርዕዮተ ዓለም እናደርጋለን በማለት መንቀፋቸው ጠቅላይ ሚኒስትር አብይ አህመድን ክፉኛ ያበሳጨ ጉዳይ እንደነበር ይታወሳል። ያማላይ ብልጽግና ፓርቲ የምስረታ ጉባኤ ሳያካሄድ በምርጫም ሳይመረጥ ራሱን ፓርቲ ብሎ መስርቶ ኢህአዴግን ካፈረሰ በኋላ እነ ጀዋር መሐመድ፣ እነ እስክንድር ነጋ የመሳሰሉት በሰዓቱ የብልጽግና ተገዳዳሪዎች በሃጫሉ ሞት ምክንያት ከታሰሩ በኋላ በተደረገው ምርጫ ብልጽግና አሸናፊነቱን አወጀ። በህዝብ የተመረጠ ፓርቲ የሚል ማዕረግም ማግኘት ቻለ።
የኢህአዴግ የስራ አስፈጻሚ ኮሚቴ ህዳር 6 ቀን 2012 ዓ.ም ባደረገው ስብሰባው የፓርቲዎች ውህደትን በአብላጫ ድምፅ ማጽደቁን ተከትሎም በርካታ ፓርቲዎች ከህወሓት ውጭ ወደ ውህደት የተቀላቀሉ ሲሆን ብልጽግና ፓርቲ በይፋ ተወለደ። በዚህም በርካታ የፓርቲ አባላት እንዳሉ ሲገለጽ ቆየ። የብልጽግና ፓርቲ ምክትል ፕሬዝዳንትና የዋና ጽሕፈት ቤቱ ኃላፊ አቶ አደም ፋራ በሰጡት መግለጫቸው የፓርቲው አባላት ቁጥር 15.7 ሚሊዮን መድረሳቸውን ገልጸዋል። ኢህአዴግ ለ27 ዓመታት ያክል ኢትዮጵያን ሲያስተዳድር 4 ሚሊዮን የሚጠጋ አባላት አሉኝ ብሎ ነበር። በ5 ዓመታት ውስጥ የተመሰረተው ብልጽግና በበኩሉ ከኢህአዴግ በ3 እጥፍ ልቄ ወደ 16 ሚሊዮን እየተጠጋ ነው ሲል ተደምጧል። ብልጽግና 15.7 ሚሊዮን አባላት አሉት ያሉት ኃላፊው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን በተመለከተ በሰጡት ጋዜጣዊ መግለጫቸው ነው። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከቃል እስከ ባህል በሚል መሪ ቃል ከአርብ ጥር 23 እስከ 25 ቀን 2017 ዓ.ም ድረስ በአድዋ ድል ሙዚየም ያካሂዳል። በጉባኤው የማዕከላዊ ኮሚቴ አባላት፣ የኢንስፔክሽንና ስነ ምግባር ኮሚሽን እንዲሁም የጉባኤ ተሳታፊዎች በአጠቃላይ 1700 የሚሆኑ ሰዎች ተሳታፊ እንደሚሆኑ ተገልጿል። ብልጽግና የመጀመሪያውን ጉባኤ ሲያካሄድ ጉባኤው በስህተት የተሞላ በመሆኑ ድጋሚ ማካሄድ አለበት በማለት የብርቱካን ሚደቅሳ ብሔራዊ ምርጫ ቦርድ መግለጫ ወጥቶ ነበር። መግለጫ ለማውጣት ብሔራዊ ምርጫ ቦርድ የተገደደው ጠቅላይ ሚኒስትር አብይ አህመድ ራሳቸውን በማስመረጣቸው ምክንያት ነበር። ያኔ ታዲያ ጠቅላይ ሚኒስትሩ ጸጥታ ጸጥታ፣ ከኔ የተሻለ ሰው አለ ብላችሁ ካመናችሁ መጠቆም ትችላላችሁ ማለት ራሳቸውን አስመርጠው እንደነበር እናስታውሳለን። ከዚህ በተጨማሪም በጉባኤ ላይ ሌላ ጥያቄ ተነስቶ እንደነበር ይታወሳል። እሱም የቁጥጥርና ኢንስፔክሽን ኮሚቴ አባላትን ይመለከታል። ያኔ ተመርጠዋል ተብሎ የቀረቡት የቁጥጥርና ኢንስፔክሽን ኮሚሽን አባላት በአዋጅ ቁጥር 1162/2011 አንቀጽ 74 ንዑስ አንቀጽ 3 ግልጽ፣ ነጻና ፍትሃዊ በሆነ በሚስጥር በሚሰጥ ድምጽ ያልተመረጠ እንዲሁም በፓርቲው መተዳደሪያ ደንብ አንቀጽ 23 ንዑስ አንቀጽ 1 መሰረት ጠቅላላ ጉባኤው ድምጽ ሰጥቶ የመረጣቸው ሳይሆን ለጠቅላላ ጉባኤው ስም ዝርዝራቸው ለጉባኤው የተገለጸ መሆኑን ጠቅላላ ጉባኤውን በታዘቡት የቦርዱ ታዛቢዎች ስለተረጋገጠ በ4 ወራት ጊዜ ውስጥ አስቸኳይ ጠቅላላ ጉባኤ በመጥራት የቁጥጥርና ኢንስፔክሽን ኮሚሽን አባላት ምርጫ እንዲደረግ ቦርዱ ወስኗል የሚል መግለጫ ወጥቶ ነበር። ከዚህ መግለጫ በኋላ ብርቱካን ሚደቅሳ ራሴን አሰናብቻለሁ በማለት ግልጽ ባልሆነ ሁኔታ ከብሔራዊ ምርጫ ቦርድ ራሷን ማግለሏ ይታወሳል። ለማንኛውም ብልጽግና ሁለተኛ ጉባኤውን በአዲስ አበባ ለማካሄድ የውጭ ሀገራት የፓርቲ አመራሮችን ጠርቷል። ለጋበዛቸው የውጭ ሀገራት የፓርቲ አመራሮችም የኮሪደር ልማቱን እያስጎበኘ ይገኛል። ወደ አዲስ አበባ የሚመጡት እንግዶች የኮሪደር ልማቱን ተመልክተው እጅግ ከመደነቃቸው የተነሳም ኢትዮጵያ እያደገች እንደሆነ ተመልክተናል ብለዋል ሲል ብልጽግና ባወጣው መግለጫው አሳውቋል። የብልጽግና ፓርቲ ሁለተኛ ጉባኤም ከዛሬ ጥር 23 ቀን ጀምሮ እስከ 25 ቀን 2017 ዓ.ም ድረስ ከቃል እስከ ባህል በሚል መሪ ቃል በአዲስ አበባ ይካሄዳል። በዚህ ጉባኤ ለመሳተፍም የሩሲያ ዩናይትድ ራሽያ ፓርቲ ምክትል ሊቀመንበር ዴሜድቬዴቭ፣ የደቡብ አፍሪካ አፍሪካ ናሽናል ኮንግረስ ፓርቲ የብሔራዊ ስራ አስፈጻሚ ኮሚቴ አባል ኖጦሉ ኬቬት፣ የካዛኪስታን አማናት ፓርቲና የሀገሪቱ ፓርላማ የታችኛው ምክር ቤት አባል ሳማት ኑርታተዛ፣ የኩባው ኮሚኒስት ፓርቲ ማዕከላዊ ኮሚቴ አባል ዩዲ ሜርሴዴስ ሄርናንዴዝ፣ የቱርክሜኒስታን ዲሞክራቲክ ፓርቲ መሪ፣ በሀገሪቱ የውጭ ጉዳይ ሚኒስትር የመካከለኛው ምስራቅ አፍሪካ ጉዳዮች ዳይሬክተር ያዝጉሊ ማምዶብ በጉባኤ ላይ ለመሳተፍ አዲስ አበባ ገብተዋል። ከነዚህ በተጨማሪም የናይጄሪያና የዚምባብዌ ፓርቲ ኃላፊዎች አዲስ አበባ እንደገቡ ተገልጿል። እንግዶቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በከፍተኛ የመንግስት የስራ ኃላፊዎች አቀባበል ተደርጎላቸዋል። በጉባኤ ላይ የጎረቤት ሀገራትና የብሪክስ አባል ሀገራት እህት ፓርቲዎች ከፍተኛ አመራሮች ይታደማሉ ተብሎ ይጠበቃል። የፓርቲ ሁለተኛ ጉባኤ ከጥር 23 እስከ 25 ቀን 2017 ዓ.ም ድረስ በአዲስ አበባ ይካሄዳል። ከመጪው አርብ ጀምሮ ተከታታይ 3 ቀናት በሚካሄደው የገዢው ፓርቲ ጠቅላላ ጉባኤ ፓርቲውን የሚመሩት ከፍተኛ አመራሮች እንደሚመረጡም የብልጽግና ፓርቲ ምክትል ሊቀመንበር አቶ አደም ፋራህ ተናግረዋል። ለሁለተኛ ጊዜ በሚካሄደው በዚሁ ጠቅላላ ጉባኤ የፓርቲው ፕሬዝዳንት፣ ምክትል ፕሬዝዳንትን ጨምሮ የስራ አስፈጻሚና የማዕከላዊ ኮሚቴ አባላት ምርጫ እንደሚካሄድ ምንጮች ለኢትዮጵያን ኢንሳይደር ገልጸዋል። የብልጽግና ፓርቲ ከፍተኛ አመራሮች አካል የሆነው ጠቅላላ ጉባኤ የፓርቲውን ፕሮግራምና መተዳደሪያ ደንብ የማጽደቅና የማሻሻል ስልጣን ያለው ነው። ፓርቲው የሚመራባቸው አጠቃላይ አቅጣጫዎችንና ውሳኔዎችን የማስቀመጥ ኃላፊነት የተጣለውም በጠቅላላ ጉባኤው ላይ ነው። የፓርቲው መተዳደሪያ ደንብ የጠቅላላ ጉባኤ ማካሄጃ ጊዜም ከ3 ዓመት መብለጥ እንደሌለበት ይደነግጋል። አንደኛ ጠቅላላ ጉባኤን በመጋቢት 2014 ዓ.ም ያካሄደው ብልጽግና ፓርቲ ሁለተኛ መደበኛ ስብሰባውን የሚያደርገውም ከ2 ዓመት ከ10 ወራት በኋላ ነው።